የህወሓቱ አፈቀላጤ አቶ ጌታቸው ረዳ ኤርትራ ጦርነት ከፍታብናለች ሲል ለዓለም አቀፍ ማኅበረሰቡ ጩኸቱን አሰማ። በነ ስብሃት ነጋ መፈታት ምክንያት የተሰማኝን ድንጋጤ እያስታመምኩ ለትልቁ ስዕል ሲባል የተደረገው ውሳኔ ነው ብዬ ራሴን እያጽናናሁ እያለው የእሳቸውን ንግግር ስሰማ መልሶ ድብርት ተጫጫነኝ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ፣ ቅድም በመግቢያ እንደተናገርኩት የህወሓቱ አፈቀላጤ አቶ ጌታቸው ረዳ ኤርትራ ጦርነት ከፍታብናለች ሲል ለዓለም አቀፍ ማህበረሰቡና ደጋፊዎቹ መልእክት አስተላልፏል። በሌላ መረጃዬ ጠቅላይ ሚኒስትር አብይ አህመድ ትላንትና በመከላከያ ሚኒስቴር ህንፃ ምርቃት ላይ ተገኝተው ነበረ። ተገኝተውም እንግዲህ ሰሞኑን በተፈጠረው አወዛጋቢ የእስረኞች መፈታት ጉዳይ የተናገሩት ንግግርን አስመልክቶ ኢትዮ መረጃ ከጋዜጠኛ መሳይ መኮንን ያገኘውን አስገራሚ ንግግር አካፍሎናል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከእኔ ጋር እንድትሆኑ በትህትና እየጠየቅኩኝ ወደ ዝርዝሩ አለፍኩኝ። የህወሓቱ አፈ ቀላጤ ጌታቸው ረዳ የኤርትራ ጦር በሰሜን ምዕራብ ትግራይ ሽራሮ ከተማ አዲ ጸጸር አካባቢ ወረራ አድርጎብናል፣ ጥቃትም ከፍተውብናል፣ ይህም ለትግራይ ህዝብ ያለውን ንቀት የሚያሳይ ነው ሲል በይፋዊ የትዊተር ገጹ ጩኸቱን አሰምቷል። እንደሚታወቀው በቅርቡ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ለሀገራቸው የቴሌቪዥን ጣቢያ በሰጡት interview የብሔር ፌዴራሊዝም ለኢትዮጵያ ፈጽሞ አይጠቅማትም እንዳሉ ይታወቃል። የህወሓቱ አፈቀላጤ ጌታቸው ረዳ ይህንን ንግግራቸውን ትክክለኛ ያልሆነ ያልበሰለ ሰው ንግግር ነው ብሎ አጣጥሎታል። የብሔር ፌዴራሊዝም ለኢትዮጵያ ይጠቅማል ብሎ ሐሳቡንም አስፍሯል። ኤርትራ ጦርነት ከፈተችብኝ ባለው ላይ የኤርትራ መንግስት ምንም አይነት መልስ አልሰጠም። ወደ ሌላ መረጃዎቻችን አለፍኩኝ። ጠቅላይ ሚኒስትር አብይ አህመድ በመከላከያ ህንፃ ምርቃት ላይ ያደረጉትን ንግግር አድምጬ እንደጨረስኩ ይህችን አጭር ጽሑፍ ለመሞነጫጨር ሞከርኩ። እነ ስብሃት ነጋ ከእስር ነፃ መሆን የሰጡት ምላሽ የሕዝብ ድንጋጤና ቁጣ አንጻር እውነታዊ ተጽዕኖ ያሳድራል የሚል እምነት አለኝ። ሕዝብ እንዲረጋጋ ከማድረግ ይልቅ ይበልጥ ስሜቱ እንዲጎዳና ጠቅላይ ሚኒስትሩ ለሚመሩት ሕዝብ ያላቸው ክብር ላይ ጥያቄ እንዲጭር የሚያደርግ ንግግር መስሎ ነው የተሰማኝ። እውነት ለመናገር ንግግሩ ቢቀርስ የሚል ሐሳብም ውስጤ ተፈጥሯል። በነ ስብሃት ነጋ መፈታት ምክንያት የተሰማኝን ድንጋጤ እያስታመምኩ ለትልቁ ስዕል ሲባል የተደረገው ውሳኔ ነው ብዬ ራሴን እያጽናናሁ እያለው የእሳቸውን ንግግር ስሰማ መልሶ ድብርት ተጫጫነኝና ቁዝም ብዬ ቀረው። ምን አለ የትላንቱ ንግግር ቢቀር። አሁንም ምርጫ የለንም። ነገሮች እንዳይጦዙና ተጨማሪ ዋጋ እንዳያስከፍሉ መረጋጋትን መሳሪያችን አድርገን ወደፊት ካልተራመድን በቀር ትርፉ ለሀገር አይበጅም። መንግሥት የኮሚኒኬሽን አሰራሩን መፈተሽ አለበት። ለሕዝብ የሚቀርብ መልእክት ላይ ከፍተኛ ጥንቃቄ መደረግ ካልቻለ ከውሳኔው በላይ የሚሰጠው ምላሽ ሕዝብን የሚጎዳ ይሆናል። እነ ስብሃት ነጋ እንዲፈቱ ከተደረገበት ውሳኔ ባልተናነሰ በመንግሥት ሰዎች የሚሰጡት ምላሾች ቅስም እየሰበሩ እንዳለ እየታዘብኩ ነው። እኔም ያ ስሜት ውስጤ እንዳለ መካድ አልችልም። መንግሥት ሕዝብን ማክበር አለበት። የሚያደርገው ማንኛውም ውሳኔ፣ እርምጃ ለሕዝብ ጥቅም ነው እየተባለ በተቃራኒው ስሜቱን የሚጎዳ ከሆነ ውሳኔው ሊከለስ ሊሻር የማይችልበት ምድራዊ ምክንያት አይታየኝም። ውሳኔው ሕዝብን በጊዜያዊነት ስሜቱን የሚጎዳ ነገር ግን ለሀገር ዘላቂ ጥቅም የሚሰጥ ሆኖ መንግሥት ካመነበት ትሕትናና ክብር የተላበሰ ሐቀኛ ማብራሪያ በመስጠት ሕዝብን ማረጋጋት ይገባል። የትላንቱ አይነት የጠቅላይ ሚኒስትሩ ንግግር ከዚህ አንጻር ኢላማውን የሳተ ሆኖብኛል። መንግሥትና ሕዝብ አንድ ገጽ ላይ ካልሆኑ ለሀገር ትልቅ አደጋ ነው። እውነት ለመናገር የኢትዮጵያ ሕዝብ ሆ ብሎ ተነስቷል። ኩርፊያውን ወደ ጎን አድርጎ በደል ግፉን ችሎ ነገን በማየት እያደረገ ያለው ሁለገብ ንቅናቄ ተስፋን የሚሰጥ ነው። መንግሥት እንዲህ በአንድ ልብ የተነሳን ሕዝብ ይዞ ሀገር ለመለወጥ በፍጹም ቅንነትና ሐቀኝነት መስራት ግዴታው ይሆናል። አሁንም አልረፈደም። ውሳኔው የማይቀለበስ ከሆነም አሳማኝና ሕዝብን በሚያከብር መልኩ ማብራሪያ መስጠት መቻል የመንግሥት ኃላፊነት ነው። መረጋጋት ሁሉም ዘንድ ሊኖር ይገባል። ሕዝብ እንደሚያስተውል፣ ግራ ቀኝ አይቶ ፍርድ እንደሚሰጥ፣ ለሀገሩ ጥቅም ሲባል መራራ ውሳኔ ቢሰጥ እንኳን በይሁንታ የሚቀበል እንደሆነ መንግሥት መረዳት እንዳለበት እረዳለሁ ሲል እንግዲህ የተከበራችሁ አድማጭና ተመልካቾቼ ጋዜጠኛ መሳይ መኮንን አካፍሏል ጽሑፉን። ጠቅላዩ አሳምናለሁ ብለው እየተናገሩ ያሉት ንግግር ጭራሽ የሚያናድድ እየሆነ ማህበረሰቡ ጭራሽ እየተናደደ ነው የሚገኘው። እንግዲህ ይህንን ነው መሳይ ተመልክቶ እሱም ሀሳቡን ያካፈለው። ህወሓት በአማራ ክልል በከፈተው ጦርነት ምክንያት ከሐምሌ 2013 ዓ.ም ጀምሮ ከመኖሪያ ቀያቸው ከተፈናቀሉ ዜጎች ውስጥ 1.2 ሚሊዮን የሚሆኑት ወደ ቀደመ መኖሪያቸው መመለሳቸው ተገልጿል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነር አቶ ዘላለም ልጅ አለም ለሪፖርተር ጋዜጣ በሰጡት ቃል በአሁኑ ወቅት ህወሓት በሰሜን ጎንደር አልፎ አልፎ በሚያደርገው ትንኮሳ ምክንያት በቅርቡ እንደሚመለሱ ከሚጠበቁትና በደባርቅ መጠለያ ውስጥ ከሚገኙ 200 ሺህ ተፈናቃዮች ውጪ በሌሎች አካባቢዎች በመጠለያ የነበሩ ተፈናቃዮች ሙሉ በሙሉ ተመልሰዋል ብለዋል። በጦርነቱ ከተፈናቀሉ በተጨማሪ ቀደም ሲል በአጣዬ ከተማ በተቀሰቀሰ ግጭት የተፈናቀሉ፣ በቤኒሻንጉል ጉሙዝ ክልል የቤኒሻንጉል ጉሙዝ ነፃ አውጪ ነኝ እያለ በሚንቀሳቀሰው ኃይል የተፈናቀሉ እንዲሁም በኦሮሚያ ክልል በኦነግ ሸኔ ጥቃት ደርሶባቸው ተፈናቅለው በመጠለያ የሚገኙ ዜጎች ቁጥር 900 ሺህ መድረሱን ገልጸዋል። ህወሓት በከፈተው ጦርነት ምክንያት ተፈናቅለው ወደ ቀያቸው የተመለሱትን ጨምሮ ተወረው በነበሩ አካባቢዎች በደረሰው ዝርፊያ፣ ውድመትና የኢኮኖሚ ቀውስ ሳቢያ በክልሉ የአስቸኳይ ጊዜ ድጋፍ የሚያስፈልጋቸው ዜጎች ቁጥር 11.4 ሚሊየን መድረሱን አክለዋል። ወደ ቀያቸው የተመለሱ ዜጎች ወደ አምራችነት እስኪገቡ መቋቋም እስኪችሉ ለመመገብ በየወሩ 1.2 ሚሊዮን ኩንታል ምግብ የሚያስፈልግ ቢሆንም አሁን መቅረብ የቻለው 426 ሺህ ኩንታል ምግብ ብቻ እንደሆነ ተናግረዋል። በአሁኑ ወቅት ክልሉ የመልሶ ማቋቋም ግንባታ ስራ በማከናወን ከሁሉም ዩኒቨርሲቲዎች የተውጣጡ ባለሙያዎችና ጉዳት የደረሰባቸው ተቋማት መሪዎች የተካተቱበትና ስድስት ቡድንን የያዘ የአጥኚዎች ስብስብ በአጠቃላይ በጦርነቱ የደረሰን ጉዳት እያጠና ነው ብለዋል። የተከበራችሁ አድማጭና ተመልካቾች እንግዲህ ይሄ እጅግ በጣም ከፍተኛ ቁጥር ነው። 11.4 ሚሊዮን ሕዝብ አደጋ ላይ ነው ማለት በጣም ከባድ ነው። እጅግ አሳሳቢ ነው። እንግዲህ ለአንድ መንግስትም እንቅልፍ የሚነሳ ነገር ነው ይሄ ነገር ብዬ ነው የማስበው። 11.4 ሚሊዮን የመረጣችሁ የሚደግፋችሁ የእናንተ የሆነ ዜጋ ችግር ውስጥ ይገኛል። ድምጻቸው ይሰማ እያልኩኝ የተከበራችሁ አድማጭና ተመልካቾቼ የእናንተ ስሜት እንዴት ነው? ጻፉልን፣ comment ስጡ፣ እንወያይበት እላለሁ። ለአሁኑ የነበረኝ መረጃ ይህንን ይመስል ነበር። በአዲስ እና ባልተሰማ መረጃ እስክመለስ ሰላም ዋሉ። መልካም ቀን።